ሞራል ልክ ሲሆን የምን ምልክት ነው ካላችሁ እግዚአብሔርን ያለማወቅ ነው። So መጠየቅ አለብን። Church ውስጥ አገሪቱን ተዋትሽ፣ church ውስጥ ሞራል አለ። አሁን እርስ በርስ እንተማመናለን ያለ ውልና ማስረጃ offend እንዳናረግ፣ ሰው እንዳይቆጣ፣ እንዳንበሳ። እግዚአብሔር ቅዱስ ነው እኮ ነው የሚለው። አዲስ ኪዳን እኮ በቅድስና ሲቆጣና ቅድስና ማድረግ አለባችሁ ብሎ ሲታገል ኖሮ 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 እግዚአብሔር በአዲስ ኪዳን ሀሳብ ቀይሮ በቃ ትቼዋለሁ ያለበት ኪዳን እኮ አይደለም። እሳቱ ምን እንደሆነ ማወቅ በጣም ለአንተም እንዳያቃጥልህ እኮ እሳቱ ምን እንደሆነ ማወቅ በጣም ጥሩ። What is the fire? What is this fire? What is this? ሰው ያለው ኦ መንፈስ ቅዱስ የወረደ የመጀመሪያው ቀን ያሰበከና ያስተማረ መንፈስ እንደሆነ ሰምታችሁ፣ የመጀመሪያው ስራው መንፈስ ቅዱስ ያደረገው መጽሐፍ ነው ያስገለጠው። መጽሐፍ ጠል እንዲሆን አላደረገውም። ጴጥሮስ በመንፈስ ተቃጥያለሁ የማውቀው ነገር የለም አላለም። የሃይማኖት appetite ኣችን ተከፍቶ ወደ ብዙ ስህተት ትምህርት እየገባን ያለ ነው እኮ እኛ ነን። እኛ ሰፈር እኮ ነው ብዙ ስህተት ትምህርት የሚቆመው በር ላይ። Appetite አለን፣ ፍላጎት አለን ለሃይማኖት፣ የምንለውን ግን አናውቅም። So ግራ የሚያጋባው ሁሉ ግራ የሚያጋባው እኛ ነው። የመጣ ትምህርት ሁሉ የሚማርከው እኛ ነው። ለምን? በልብ በጣም የተቃጠለነን አናሰላሰለም፣ አናውቅም። እግዚአብሔር ማወቅ የእንትን church አባልነት አይደለም። እንኳን የእኛ ድርጅት የአብርሃም ልጅነት አላዋጣም። እግዚአብሔር ማወቅ የዚህ ጉዳይ አይደለችም። እግዚአብሔር ማወቅ የሥራ ጉዳይ አይደለችም። እግዚአብሔር ማወቅ የድርጅት ጉዳይ አይደለችም። እግዚአብሔር ማወቅ የልብ ጉዳይ ናት። ምንድን ነው እግዚአብሔር? ሰው እግዚአብሔርን አወቀ ማለት ምን ማለት ነው? ሰው እግዚአብሔርን አወቀ የሚባለው ምን ሲሆን ነው? እግዚአብሔርን በመውደድ፣ በግንኙነት፣ በ relationship እየጨመረ ሲመጣ። እግዚአብሔርን ማወቅ የ relationship፣ የግንኙነት፣ የፍቅር ህይወት ከእግዚአብሔር ጋር ማለት ናት። እግዚአብሔርን መውደድ፣ እየወደዱ ማደግ፣ በፍቅር መጨመር፣ relational መነካካት experience ናት።
ማዶ ቲዩብ፣ ማዶ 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 ቲዩብ፣ ማዶ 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 ቲዩብ።
በኤፌሶን ምዕራፍ 3 ላይ ቁጥር 14 እስከ 19 ድረስ እንደዚህ ይላል። ኤፌሶን ምዕራፍ 3 ቁጥር 14 ጀምሮ እስከ 19 ነው። ስናነብ በማስተዋል ለማንበብ እንዲያመቻችሁ ይሄ ለቅዱሳን ለክርስቲያኖች የተጻፈ መልእክት ነው። ሁላችሁ እንደምታውቁት እንዲያውም ምዕራፍ 1 ሲጀምር already ተባርካችኋል ለሚላቸው ሰዎች ነው። Already ተባርካችኋል፣ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን እንድንሆን በክርስቶስ መርጦናል ይላል። የኃጢአት ይቅርታን ተቀብላችኋል፣ ልጆች አድርጓችኋል እግዚአብሔር እና ከዘመናት በፊት እግዚአብሔር በቃ ተቀብሏችኋል፣ already ባርኳችኋል እግዚአብሔር ብሎ ነው የሚጀምረው። እና ምዕራፍ 1 በሱ confidence ነው የሚጀምረው። እና ቅድም ሲነገር እንደነበረው እኛ ብቃታችን እግዚአብሔር ነው። እና አሁን እኛ የሆነ ነገር ለመሆን እየሰራን ሳይሆን already የተሰራን ሰዎች ነን። እኛ ራሳችን በክርስቶስ ተመርጠናል፣ ቅዱሳን ሆነናል፣ ተባርከናል አይደል? አሁን አንዳንድ ጊዜ እንደምንለው እኔ አሜን ነው የምለው። By the way ተባርከሃል ስባል ልክ ነው፣ በጣም እውነት ነው። እግዚአብሔር በክርስቶስ ባርኮናል፣ መርጦናል። እንደዚህ ግን አሁን ምንድን ነው ፕሮግራም ብቻ ስናረገው፣ የተዘጋ ያለቀ ብቻ ስናረገው ነው ስህተቱ። እና ተባርካችኋል፣ ተመርጣችኋል፣ ይቅር ተብላችኋል፣ ሰማይ ወርሳችኋል፣ ሰማይ ገብታችኋል፣ actually በአብ ቀኝ ተቀምጣችኋል የሚላቸውን ሰዎች ደግሞ ይጸልይላቸዋል በመቃተት። ምክንያቱም እግዚአብሔር ታውቆ አይጨረስም። የእግዚአብሔር ፍቅር ታውቆ አይጨረስም። እና ምዕራፍ 3 ላይ ለነኛው ክርስቲያኖች በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ ይላሉ። ተንበርክኮ ነው የሚጸልይላቸው በመቃተት እንበረከካለሁ። ለምን? በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቅነቱም ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔርም ፍጹም ሙላት ደርሳችሁ ትሞሉ ዘንድ። ስፋቱና ርዝመቱ ከፍታውም ጥልቅነቱም ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ። ሁለት የማይስማሙ የሚመስሉ ቃላት ጎን ለጎን አሉ። ስፋቱ፣ ርዝመቱ፣ ጥልቅነቱ ለመታወቅ ምንም የማይችል አንድ ፍቅር አለ ይላል። ምንም አይደረስበትም።
ሊደረስበት ሊታወቅ የማይችል ፍቅር አለ። እሱን ታውቁት ዘንድ እጸልያለሁ ይላል። ሊታወቅ አይችልም፣ ሊደረስበት አይችልም ብሎ ግን ታውቁት ዘንድ እስከ ፍጹም ሙላት ደርሳችሁ ትጠጉ ዘንድ ጸልያለሁ ይላል። በጸሎት እንድንጀምር ብዬ እኮ ነው። ፍቅርን ማወቅ ሌላ means ምን አለው እግዚአብሔር በጸሎት ካላበራልን በስተቀር? How do you know love? ፍቅር እንዴት ይታወቅ? ፍቅር lecture አይደረግ። ፍቅር እንዴት ይታወቃል? ፍቅር የእግዚአብሔር ረድኤት ያስፈልገዋል። ፍቅር የሆነ somehow መነካካት ከእግዚአብሔር ጋር ይጠይቃል። እና እግዚአብሔር ያስገባን የፍቅር አይነት ስፋቱ፣ ወርዱ፣ ቁመቱ፣ ጥልቅነቱ ቢገባበት ለመታወቅ ለመደረስ አይቻልም። ያንን ፍቅር ለማወቅ ደግሞ እንድትበረቱና ወደ እግዚአብሔር ፍጹም ሙላት እየተጠጋችሁ እንድትሞሉ እግዚአብሔር ይህንን በዚህ ምሽት ያርግልን። እንጸልይ። ሃሌሉያ ኢየሱስ። ጌታ ሆይ በዚህ ምሽት ለእኔ ለራሴ ለወንድሞቼ ለእህቶቼ እዚህ ለተሰበሰቡ በማይመች ሁኔታ ጌታ እግዚአብሔር ሆይ በብዙ መሯሯጥ አንተን ፈልገው ለመጡ ለወንድሞቼ ለእህቶቼ ምጸልየው ጌታ እግዚአብሔር ይሄ ምሽት ማትረፊያ ምሽት እንዲሆን፣ አይኖቻችን እንዲከፈቱ፣ ከአንተ ጋር የመነካካት የመገናኘት ምሽት እንዲሆን፣ ፍቅርህን የበለጠ በጥልቀት የምናውቅበት ምሽት እንዲሆን እለምናለሁ። መንፈስ ቅዱስ የጥበብና የመገለጥ መንፈስ፣ እግዚአብሔርን የማወቅ መንፈስ፣ እግዚአብሔርን የመፍራት መንፈስ፣ እግዚአብሔርን የምታሳየው መንፈስ፣ ኢየሱስን የምትተርከው መንፈስ፣ ኢየሱስን ከፍ የምታደርገው መንፈስ፣ ልባችንን የምትከፍተው መንፈስ ቅዱስ በመካከላችን በኃይል ተንቀሳቀስ። ልባችን ፈርሶ መሰራት ካለበት ፈርሶ ይሰራልን። ውስጣችን እንደገና መታደስ ካለበት ይታደስልን። የጎደለ ነገር ይጨመርልን። አለን የምንለው እንደገና ወደ ፍጹም ሙላት ይደግልን። ኢየሱስ የወደድከን የናዝሬቱ ኢየሱስ፣ በጣም የምትወደን፣ እስከ መስቀል ድረስ ራስን አሳልፈ የሰጠ የሞትክልን፣ ፍቅርህ ሊገለጽ የማይችል፣ ቃል የማይገልጸው፣ ስፋቱ የማይታወቀው፣ ቁመቱ የማይታወቀው፣ ጥልቅነቱ የማይታወቀው ጌታ እግዚአብሔር ሆይ ያ ጥልቅ ፍቅር፣ በእርሱ ጥልቅ ፍቅር የወደድከን የናዝሬቱ ኢየሱስ ያንን ፍቅር ማወቅና በዚያ ፍቅር መዋኘት እንድንችል ጸጋን ስጠን። ቅዝቃዜ፣ ድንዛዜ፣ አንተን መልመድ ከህይወታችን ይገፈፍልን። የተደራጀን ሃይማኖት ብቻ እንዳንሆን፣ አገልግሎት የለመድን ሙያተኞች ብቻ እንዳንሆን፣ በፍቅር ያበድን እንድንሆን፣ አንተን በመውደድ ጌታ እግዚአብሔር ሆይ risk የምንወስድ እንድንሆን፣ በፍቅር የተጥለቀለቅን እንድንሆን፣ መታወቂያችን አንተን ወዳጅ እንዲሆንልን፣ መታወቂያችን ኢየሱስን የሚወድ እንዲሆንልን፣ ፍቅር የያዘው እንድንባል ጌታ እግዚአብሔር ሆይ ለእሱ እንዲሆንልን በዚህ ምሽት እለምንሃል። ንካን መንፈስ ቅዱስ ንካን። ሌላ ትኩስ መነካት ያስፈልገናልና፣ እንደገና አዲስ ነገር ያስፈልገናልና ንካን ጌታ ኢየሱስ። ወደዚያ ወደማይታወቀው ሊደረስበት ወደማይችለው ጥልቅ ፍቅር ውስጥ አስገባን። ክብር ላንተ ይሁን። ስለጠራህን ስለመረጥከን ያንተ ስላረከን ተመስገን። እዚህ ስላሉ ስለ እያንዳንዳቸው አመሰግንሃለሁ ጌታ። ብዙ ዋጋ መክፈል ብዙ ሰዎች እንደመጡ አውቃለሁ ጌታ እግዚአብሔር ሆይ ከስራ ከትምህርት ከልዩ ልዩ ጌታ እግዚአብሔር ሆይ መጥተው ጌታ እግዚአብሔር አንተን ፍለጋ ያሉ ወንድሞች እህቶች እንዳሉ እናውቃለን። ጌታ እግዚአብሔር የበረከት ምሽት ይሁንላቸው። ስለ ቤተ ክርስቲያንህ እናመሰግንሃለን። ስለዚህች ቤተ ክርስቲያን፣ ስለ መሪዎቿ፣ ስለ አገልጋዮቿ እናመሰግንሃለን። ደግሞ መጠለያ ጌታ እግዚአብሔር ሆይ ሆነው ጌታ እግዚአብሔር ሆይ ክብርህን፣ መንፈስህን፣ ቃልህን እንድናይ ጌታ እግዚአብሔር ሆይ ይህንን ዘመን እንድንጠቀምበት ጌታ እግዚአብሔር ሆይ የተከፈቱ በሮች ስላሏት ቤትህ እናመሰግንሃለን። ጊዜያችን የተባረከ ይሁንልን። ይሄ ፕሮግራም ሲያልቅ ኢየሱስን በጣም ልንወደው ተዘጋጅተን እንዲያልቅ ይሄ ነው ጸሎቴ። ጌታ ኢየሱስ ሆይ በጣም በጣም ፍቅራችን ጨምሮ ለአንተ እንዲያልቅ ጸልያለሁ። ጌታ ኢየሱስ ፍቅራችን ለአንተ ጨምሮ ጌታ ኢየሱስ በጣም ወደንህ፣ በጣም ወደንህ እንድንኖር፣ በጣም ወደንህ እንድንወጣ፣ በጣም ወደንህ እንድናገለግልህ ጌታ ኢየሱስ በጣም ወደንህ እንድንኖርልህ እሱን እንዲያደርግ ፍቅር ይለኮስ በዚህ ምሽት ጌታ። ያቺ የፍቅር እሳት የደበዘዘችው የፍቅር እሳት ልባችን ውስጥ የቀዘቀዘችው ዓለም ያደበዘዛት ኃጢአት ያደበዘዛት ጌታ እግዚአብሔር ልዩ ልዩ ነገር ገብቶ ያደበዘዛት ትለኮስ ዛሬ። ያቺ ብርሃን እንደገና እፍ በልባት ጌታ ኢየሱስ፣ እንደገና እፍ በልባት፣ እንደገና አቀጣጥላት፣ ትቀጣጠል በውስጣችን። ያቺ አንተን በመውደድ የጀመረች ህይወት ሌላ ነገር ሳይገባን፣ doctrine ሳናውቅ፣ ብዙ ነገር ሳናውቅ ጌታ እግዚአብሔር church politics ሳናውቅ፣ ብዙ ነገር ሳይገባን አንተን በመውደድ ብቻ የወጣንባት ያቺ ፍቅር፣ ውጣ ስትለን የወጣንባት፣ risk ውሰድ ስትል የወሰድንባት፣ አቤት ጌታ ኢየሱስ ለአንተ መኖር ለአንተ መሞትን እንደ ክብርና ማዕረግ ያየንባት ያቺ ፍቅር እንደገና ትለኮስልን፣ እንደገና ትታደስልን ጌታ ኢየሱስ፣ እንደገና የምትለኮስባት ምሽት እንድትሆን፣ እሳቷ የምትቀጣጠልባት፣ በልባችን ውስጥ ያለ የአንተ መሰጠትና passion እንደገና የሚጋጋልበት ምሽት እንዲሆን እለምናለሁ። ተመስገን ጌታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም አሜን አሜን። ጌታ ይመስገን። እየተነጋገርን ያለው ሐሳብ በተደጋጋሚ የመጣችሁ ላለፉት ጥቂት ሳምንታት እግዚአብሔርን ስለማወቅ ነው። የተነሳ ነው ከሆሴ ምዕራፍ 6 ላይ ነው። እንወቅ እናውቅም ዘንድ እግዚአብሔርን እንከተል ስለሚል ማለት ነው። ሆሴ ምዕራፍ 4 ሆሴ ምዕራፍ 6 ላይ ቁጥር 4 ላይ እግዚአብሔርን እንወቅ እናውቀው ዘንድ እንከተል ነው። እና የእግዚአብሔር ዓላማ እንድናውቀው ነው። ስንኖርም ደግሞ ልናውቀው እንድንከተለው ነው። እሱ ነው። ግን እንደ ወገግታ ተዘጋጅቶ እናገኘዋለን። እንደ በልግ ዝናብ ያረሰርሰናል። ግን የህይወታችን ዓላማ እሱን ማወቅ ይሁን ነው። በጣም ቀላል ነገር ነው እያየን ያለ ነው። እንወቅ እግዚአብሔርን ደግሞ እናውቀው ዘንድ ደግሞ እንከተል። ስንከተለው እሱን የበለጠ ለማወቅ እሱ ነው እየተመለከትን ያየ ነው። ባለፈው ሳምንት እግዚአብሔር ማወቅ ከብዙ ነገር ጋር የተያያዘ እንደሆነ ለማየት ሞክረናል። ለዚህ ነው በጣም ወሳኝ አጀንዳ ነው የምንልበት እና አንዳንዶቹን አስታውሳቸዋለሁ። በጣም ከብዙ ነገር ጋር የተያያዘ ነው። In fact እግዚአብሔር ማወቅ ከሁሉ ነገር ጋር የተያያዘ ነው ብዬ አምናለሁ። ከሁሉ ነገራችን ጋር የተያያዘ ነው። ባወቅነው መጠን ነው ነገሮች የሚሆኑት በህይወታችን። እግዚአብሔር ማወቅ is very critical እና አንዳንዶቹን ላስታውሳችሁ። አንድ ከእግዚአብሔር አጀንዳ ጋር በጣም የተያያዘ ነው። ይሄን አይተናል። እግዚአብሔር ለህይወታችን ካለው ዲዛይን ጋር የተያያዘ ነው። የእግዚአብሔር ዓላማ እንድናውቀው ነው እና ካላወቅነው ዓላማውን ነው ቸል ያልነው። እግዚአብሔር ማወቅ የ church አጀንዳ አይደለም። እግዚአብሔር ማወቅ የሃይማኖት ጉዳይ አይደለም። የእግዚአብሔር አጀንዳ ነው። እግዚአብሔር የሰራውን ስራ ሁሉ ሲሰራ ያውቀኝ ዘንድ ብሎ ነው የሰራው። Okay፣ ያውቀኝ ዘንድ ነው። እና አንዳንዶቹን major የሆኑትን ለማየት ሞክረናል። ወዲያኛው ሳምንትም last week ም ሲፈጥር እንድናውቀው ነው። የሁሉ ክብር የገለጠው በፍጥረት እንድናውቀው ነው። እግዚአብሔርን እንዲያውቀው ባህሪውን በፍጥረት የገለጠው እንድናውቀው ነው። እንደገና ሲፈጥረን እንድናውቀው ነው። ዳግም ልደት የሰጠን እንድናውቀው ነው። በህይወታችን የሚሰራው እንድናውቀው ነው። ይሄ ነው ያየነው። ሲያድን፣ ሲሰራ፣ ሲፈጥር፣ ዳግም ልደት ሲሰጥ እንድናውቀው ነው። ስለዚህ እግዚአብሔርን ማወቅ ከእግዚአብሔር አጀንዳ ጋር ይያያዛል። እግዚአብሔርን የማያውቅ ሰው ከእግዚአብሔር አጀንዳ ጋር ተላልፏል ማለት ነው። ከእግዚአብሔር ዓላማ ጋር ተላልፏል። እግዚአብሔር ለህይወቱ ካለው ዓላማ ጋር ተላልፏል። ከእግዚአብሔር ዓላማ ጋር ከመተላለፍ እግዚአብሔር ይጠብቃችሁ። ህልሙ እሱ ነው። ራእዩ እሱ ነው። እግዚአብሔር ለአንድ ሰው እግዚአብሔር ያለው ትልቁ ስጦታ እግዚአብሔርን ማወቅ ነው። ነፍስ እግዚአብሔርን በማወቅ እንድትሞላ ነው። በቃ እሱ ነው የእግዚአብሔር ዓላማ። ሌሎች ነገሮች በህይወታችን ይሰራል። የመጀመሪያው አጀንዳው ቁጥር አንድ ግን እንድናውቀው ነው። እግዚአብሔር ማወቅ ከእግዚአብሔር ፕላን ጋር በጣም የተገናኘ ነው። እግዚአብሔር ማወቅ ከእግዚአብሔር ስራ ጋር የተያያዘ ነው። ብዙ ስላልኳችሁ ብዙ ስነ ስርዓት ለመያዝ ሞክራለሁ። የመደጋገም ችግር ስላለብኝ ነገር በመደጋገም ይገባል ብዬም ስለማመን በጣም እደጋግማለሁ። ግን ብዙ ላለመደጋገም ሙከራ አደርጋለሁ። እኔ እግዚአብሔር በሕያውነት በህይወቴ የማይሰራበት ህይወት ያስጠላኛል። I don't know about you። Boring ነው ህይወት፣ boring ይሆናል። በዓለምም ተደብረን በጌታም ተደብተን የሰለቸ ህይወት በጣም የሰለቸ። ስለዚህ so boring። ሃይማኖት ሲሰለቸን እኮ ነው ጌታን ያገኘነው። ተመሳሳይ ነገር፣ አንድ አይነት ነገር፣ በቃ surprise የሌለው ማለት ነው። እግዚአብሔር እየተገለጠ ህይወት የማይቀይርበት፣ flow የማያደርግበት፣ የእግዚአብሔር ፍቅር sense የማይደረግበት፣ የማይሰራበት፣ በተአምራት በፈውስ በድንቆች በተአምራት የማይጸናበት፣ እግዚአብሔር የማይሰራበት፣ ቀንበር የማይሰበርበት፣ እግዚአብሔር በስራ ላይ ስለሆነ እግዚአብሔር የሚሰራበት ህይወት በጣም ደስ ይላል። በሰንበት ለምን ትሰራለህ ተብሎ ሲከሰስ ጌታ ኢየሱስ የሰጠው principle ነው። By the way በሰንበት ሲሰራ ተገኘ፣ በሰንበት ሲፈውስ ተገኘ። ቅዳሜ ቀን ለምን ነው እንደዚህ የምታደርገው ሲል መለኮትነቱንም claim አደረገ በዛው። አባቴ እስከ ዛሬ ድረስ ይሰራል አለ። Principle ነው የሰጠው። አባቴ እስከ ዛሬ ድረስ ይሰራል ሰንበትን ጨምሮ። ሰንበት በሰንበት አምላክ ይሰራል። ታውቁ እንደሆነ እንኳን አንድ ሰንበት ሙሉ አንዲት ሰከንድ ሙሉ ስራ ቢያቆም እንቆማለን። ሰንበትን የሰጠው እግዚአብሔር ለሰው ልጅ ነው እንጂ እሱማ ካረፈ ጉዳችን ነው። ከሰራው ስራ አርፎ ፍጥረትን ያየው ለእኛ ሞዴልና ምሳሌ ለመሆን ነው እንጂ ዓለማትን ሁሉ በስልጣኑ ቃል እየደገፈ ያኖራቸዋል ይላል ዕብራውያን ምዕራፍ 1 ቁጥር 3። የፈጠረውን ዓለም በሙሉ በስልጣኑ ቃል እየደገፈ እየደገፈ is a continuous እየደገፈ ምን ማለት ነው? መደገፍ ቢያቆም እናቆማለን። ህይወታችንን sustain ያደረገው እግዚአብሔር ነው። ሰው አባቴ እስከ ዛሬ ድረስ ይሰራል አለ። አምላክ በሰንበት ይሰራል። ስለዚህ እኔም አምላክ ስለሆነ ማለት ነው ጌታ ኢየሱስ እኔም እሰራለሁ አለ። ግን የተጠቀመው አረፍተ ነገር መርህ ነው። አባቴ ይሰራል፣ እኔም እሰራለሁ። የጠራን አምላክ የሚሰራ አምላክ ነው። ሰራተኛ አምላክ። አልፎ አልፎ ለማንሳት እሞክራለሁ። አንዳንድ ሃይማኖቶች ውስጥ የአማልክቶቻቸውን ስዕል ለማየት ሞክራችሁ እንደሆነ ቅርጾቻቸውን አምላኮቻቸው ይቀረጻሉ። ለዚህ ነው እግዚአብሔር አልቀረጽም ያለው። ይቀረጻሉ እና የአንዳንዶቹን የድሮዎቹንም የቅርብ ጊዜዎችንም አይታችሁ እንደሆነ ዝም ብላችሁ ስታዩቸው ማለት ነው። ይሄ ምንም ፍልስፍና አያስፈልገውም። በአብዛኛው ቁጭ ያሉ ናቸው። ዝም ብላችሁ art ኡ ራሱ ቁጭ ሳያቸው ራሱ በጣም depressed ሆናለሁ። እየሰሩ አይመስልም። ቁጭ ያሉ ናቸው። በጣም ትልቅ እንደዛ ነገር ናቸው። እየሰራ ያለን አምላክ በምን ትቀርጸዋለህ? አይቀረጽም። እሱ እግዚአብሔር ቁጭ ያለ አምላክ አይደለም። እግዚአብሔር የሚሰራ አምላክ፣ ያው አምላክ እስትንፋሳችን የሚሰጥ አምላክ፣ የእስራኤል አምላክ ለዚህ ነው የማይቀረጸው። እንዴት አድርገህ ትቀርጸዋለህ? እየሰራ ነው እሱ፣ በስራ ላይ ነው። መሳል ካለብን በአእምሯችን ስራ ላይ ያለ አምላክ ነው። Every second, every minute እግዚአብሔር በስራ ላይ ነው። Sustain እያደረገ እየሰራ በማይመስል ጊዜ እንኳን የተደበቀች እጁ እየሰራች ናት። የተሰወረች እጁ በስራ ላይ ናት። እግዚአብሔር ይሰራል፣ እኔም እሰራለሁ። አባቴ እስከ ዛሬ ድረስ ይሰራል፣ እኔም እሰራለሁ። የሚሰራ አምላክ ነው የጠራን። ወደማይሰራበት ሃይማኖት አልተጠራንም። ወደሚሰራበት ህይወት። የእግዚአብሔርን ስራ ግን complicate አታርጉ። በነገራችን ላይ መጀመሪያ ዘለን የሆነ ሰማይ ተከፍቶ something ሲሆን የማየት ነገር ብቻ እያሰባችሁ ከሆነ፣ ሰሞኑን ልጃችን እየተማረችው ያለችው ተረት እኛ ቤት የቆጡን አውርድ ብላ የብብቷን ጣለች የሚለውን ነው። እና በእሷ accent ብልላችሁ ትሞታላችሁ፣ ግን አልልም፣ አልሞክረውም። አንዳንድ ጊዜ እናወርዳለን ብለን እታች ያለውን እየረሳ እንዳይሆን። በጣም ብዙ ሰው ትልልቅ የእግዚአብሔር ስራ ሲሰራ ማየት ይናፍቃል። ልክ ነው፣ ጥሩ ነው፣ ያረጋል። እግዚአብሔር ከፍ ያለውን ነገር ያረጋል ነው የሚለው። ግን አንዳንድ ጊዜ በህይወታችን ያለ ከፍታ ሳይናድ እንዴት ሌላ ከፍታ ይናዳል? ህይወት አይለወጥም፣ ሌላ ነገር ሲለወጥ ማየት እንፈልጋለን። አንዳንድ ጊዜ እኮ በስጋ ከታመምናቸው ህመሞች በላይ የመንፈስ በጣም ታሟል። ስለማናይ እኮ ነው። እግዚአብሔር እኮ ሲያይ ምናልባት እያዘነ ያለው ውስጥ ያሰረን ነገር ነው። እኛ ውጭ ያሰረንን ነው የምናየው። ውጭ የታሰረ ሲፈታ በጣም ደስ ይላል። የውጭ የታሰረ ሲፈታ ደስ ይላል። የውስጥ ግን በጣም ደስ ይላል። እስራትን ሲፈታ፣ ከቀንበር ሲያላቀቀን፣ ከ addiction ስንወጣ፣ overflow ሲያደርግ፣ በመንፈስ ስንሞላ፣ ወደሚቀጥለው ክብር ስንሄድ፣ ህይወታችን passionate ሲሆን፣ ሰዎችን በወንጌል ሰዎችን ወደ እግዚአብሔር መንግስት ማምጣት ስንጀምር፣ የምናመጣቸው ሰዎች ደግሞ የእግዚአብሔርን ስራ ሲያዩ፣ then በሽተኛ ሲፈወስ፣ ተአምራት ሲሆን፣ ሽባው ሲተረተር፣ የማያየው ሲያይ፣ የማይሰማው ሲሰማ፣ ይሄ ሁሉ ደስ ይላል። እንደዛ አይነት አምላክ ነው የጠራን። አልተለወጠም፣ ደግሞ አልተለወጠም ብዬ አምናለሁ። አልተለወጠም ብዬ አምናለሁ። ኢየሱስ ክርስቶስ ትላንትና ዛሬም እስከ ለዘላለም ያው አልተለወጠም። የመንፈስ ቅዱስ አሰራር አልተለወጠም ብዬ አምናለሁ። Seriously መጽሐፍ ቅዱስ ስለሚለን ብቻ seriously የተለያዩ አመለካከቶች እንዳሉ ታውቃላችሁ። አለ ብዬ አምናለሁ። እግዚአብሔር ይሰራል፣ ዛሬም አልተለወጠም፣ እየሰራ ነው ብዬ አምናለሁ። እግዚአብሔር ግን የሚሰራው በሚያውቀው ህዝብ ነው። እኛና እግዚአብሔር ተላልፈን እንዴት አድርጎ ይሰራል እግዚአብሔር? እንዴ የት አግኝቶስ ይሰራል? አሁን የት ያገኘናል? ህይወታችንና የእግዚአብሔር ኃይል ሲገናኝ ነው flow የሚያደርገው። እርሱንና የትንሣኤውን ኃይል ነው እንጂ የትንሣኤውን ኃይል ብቻውን አይሰጥም። ከእርሱ ጋር አብሮ ነው የሚሰጠን። እግዚአብሔርን በማወቅ ነው የሚሰራው። እግዚአብሔርን በማወቅ ታምራት አለ። እግዚአብሔርን በማወቅ እግዚአብሔር ይሰራል። ባወቅነው መጠን እግዚአብሔር ይሰራል። እና አንዳንድ ጊዜ እናንተም አስቡበት፣ እኔም ለማሰብ እሞክራለሁ። የእግዚአብሔር ስራ ብዙ በዘመናችን የማይገለጥበት ምክንያት እግዚአብሔርን ማወቅ ስለጠፋ ይሆን? እግዚአብሔርን የማናውቅ አገልጋዮች እያገለገልን ይሆን? እግዚአብሔርን የማያውቅ ህዝብ እየተሰበሰበ ይሆን? ባወቅነው መጠን የሚሰራ አምላክ ስለሆነ ማለት ነው። ሶስት፣ እግዚአብሔርን ማወቅ ከምግባር ጋር ይያያዛል። ይሄ ለሀገራችን ትክክለኛ መልእክት ነው ብዬ አምናለሁ።
እግዚአብሔር ማወቅ በሞላበት ቦታ የምግባር ተጽዕኖ አለ፣ ስነ ስርዓት አለ፣ እግዚአብሔር መፍራት አለ። ይከብዳላ እግዚአብሔር ማወቅ። ሆሴ ምዕራፍ 4 ያነበብነው እግዚአብሔርን አለማወቅ በሞላ ቁጥር ደም መፋሰስ፣ መስረቅ፣ መዋሸት፣ ሌብነት የሚጨምረው እግዚአብሔርን ማወቅ ሲቀንስ ነው። እግዚአብሔርን ማወቅ ሲጨምር እየቀነሱ ይመጣል። Listen ወንድሞቼ፣ ፍጹም የሆነ society አንገነባም። ፍጹም የሆነ society ያለው እዛ ነው። ግን ወደ ፍጹምነት የሚያድግ society ግን አለ። እንዴት ነው የሚፈጠረው ካላችሁ እግዚአብሔርን ማወቅ። ምድር እግዚአብሔርን በማወቅ ስትሞላ then morality ላይ ክብደት አለው። ሞራል ልቅ ሲሆን የምን ምልክት ነው ካላችሁ እግዚአብሔርን ያለማወቅ ነው። አንድ ሚስዮናዊ የነገረኝ አንድ ጊዜ ሚስዮናዊ ሆኖ ወደዚህ ሀገር ሲመጣ፣ ወደ አዲስ አበባ ሲመጣ አውሮፕላን ላይ አንድ አበሻ ሰው ያነጋግሩታል። ወዴት እየሄድክ ነው? ወደ አዲስ አበባ። ቱሪስት ነህ? አይደለሁም። ነጭ ነው። ምን ልታደርግ ነው? ሚስዮናዊ ልሆን። ምን ማለት ነው? ስለ እግዚአብሔር ላስተምር። እና አሁን አንተ ስለ እግዚአብሔር ልትነግረን ነው ኢትዮጵያ ድረስ አላወቅም። ኢትዮጵያ እኮ እግዚአብሔርን ያውቃል ነው የእሳቸው conviction። ኢትዮጵያ እግዚአብሔርን ያውቃል፣ ለሌላ ህዝብ አትሄድም። የእኔ መልስ ያውቃል። ኢትዮጵያ እግዚአብሔርን ያውቃል። አንዳንድ ጊዜ እንደዚህ አይነት ጥያቄ ካልጠየቅን እንኳን አንራመድም። እግዚአብሔርን እናውቃል እንመስላለን ወይ? ያስታውቃላ። ሰው እግዚአብሔርን እያወቀ እንዴት አያስታውቅም? እግዚአብሔር የሚያክል እያወቅን እንዴት impact የለውም? አኗኗራችን ላይ እንዴት impact የለውም? እግዚአብሔርን የሚያውቅ ህብረተሰብ በየመስሪያ ቤቱ ከተሰበሰበ እንዴት አያስታውቅም? እግዚአብሔርን የሚያውቅ ወጣት በየዩኒቨርሲቲው እንዴት አያስታውቅም? እግዚአብሔርን የሚያውቁ ያስታውቃሉ። በምን? በቅድስና፣ በ morality። እግዚአብሔርን እያወቀ በትዕቢት አፍንጫ ነው የምለው ያለ የለም በመጽሐፍ ቅዱስ። ስለዚህ ራሳችን መመርመር አለብን። አፍንጫ ነው ካለ እናውቃለን ነው መልሱ። እናውቃለን እግዚአብሔር። ሌብነትና ዝርፊያ ከሞላ እናውቃለን እግዚአብሔር። ወገኖቼ እኛ እኮ ያው አሁን በኃይል እናውቃለን የምንል ህዝብ ነን። አለ መንፈስ ቅዱስ በመሃላችን ይሰራል የምንል ህዝብ። አንዳንድ ሀገሮች እኮ ድሮ አባቶቻቸው ባወቁትና በዘረጉት በዛ impact እስከ ዛሬ ሞራሉ አለ። ሰውየው ቤተክርስቲያን አይሄድም፣ ግን ቀጥ ነው ሰልፍ ላይ አይገፈትርም። ጥንት አባቶቻቸው የዘረጉት ሞራል እንኳን value አለ። ቤተክርስቲያን መጥቶ እጁን አይዘረጋ ይሆናል፣ ግን ውሸት ነውር ነው ለሱ። ከየት መጣ ስል ከእግዚአብሔር ነው የመጣው። እግዚአብሔርን የሚያውቅ society ያመጣው ነው። አሁን እግዚአብሔርን አያውቅ ይሆናል። እግዚአብሔርን ማወቅ እንኳን ለአሁን ዘመን ለሚመጣው ዘመን ይሆናል። So መጠየቅ አለብን። Church ውስጥ አገሪቱን ተዋትሽ፣ church ውስጥ ሞራል አለ። አሁን እርስ በርስ እንተማመናለን ያለ ውልና ማስረጃ። በጌታ ነህ? አዎ። አንቺም በጌታ ነሽ? አዎ። በቃ ግድ የለም ውልና ማስረጃ ባንሄድም የምትሉት ሰው አለ? አሁን የተካዳችሁ ማለት የላችሁ የጌታን ስም በመጥራት ርኩሰትና ዝሙት ጢማ ላለማ። እኔ የድሮ ምናምን እያልኩ ማውራት በጣም ይደብረኛል በእውነት። ግን አንዳንዴ ምንም ማድረግ አልችልም። እኔ በጣም እህትና ወንድም ሆነን በጣም ትዝ ይለኛል ከወገኖች ጋር ምንም ነገር ሌላ ምንም የለም፣ እህትና ወንድም ብቻ። እና ምንም ማለት ያኔ ዝሙት የሚሰራ የለም ልላችሁ አልደፍርም። እኔ ይኖራል መቼም፣ ግን relatively ስታየው እህትና ወንድም ነገር ነበር። እንዲያውም ለጋብቻ መጠያየቅ ሁሉ ያፍሩ ነበር። እንዲህ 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 ወንድሜን ምናምን ይላሉ። እንደዛ በጣም ስለኖርን ማለት unbelievable። እኔ አንዳንድ ጊዜ በጌታ ያደግኩበት አካባቢ ሲሄድ ነው የሚያስታውሱኝ። አሁን ረስቼዋለሁ አንዳንድ ነገር ትዝ ይላል ምናምን ብሎ እንጂ ግጥም ብለን ሳሎን ውስጥ፣ ለነገሩ ሌላ ነገር የለም፣ መኝታ ቤት ምናምን የሚባል ብዙ ነገር ግን ግጥም ብለን አንድ አዳራሽ ውስጥ አልሰማችሁ እንደሆነ እናድር ነበር። ግጥም ladies room የለም men room የት እናመጣለን room?
ቢኖር ጥሩ ነበር። የ resource እጥረትም አለ፣ ግን የፍቅር ኃይለኛ የፍቅር እንትን ግን አለ፣ ንጹህ የሆነ የቅዱሳን ፍቅር። አሁን እንተማመናለን። እንኳን እንደዚህ አይነት environment አሁን it's so sad፣ ሳወራው ራሱ ይሰቀጠኛል። ፍጹማን እንሆናለን ማለት ያለ ግን ቅድስና እኛም ቅድስናን ጉዳይ ተው ነው፣ የቅድስናን ጉዳይ ተው ነው። Offend እንዳናረግ፣ ሰው እንዳይቆጣ፣ እንዳንበሳጭ። እንዴ እግዚአብሔር ቅዱስ ነው እኮ ነው የሚለው አዲስ ኪዳን እኮ። በቅድስና ሲቆጣና ቅድስና ማድረግ አለባችሁ ብሎ ሲታገል ኖሮ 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 እግዚአብሔር በአዲስ ኪዳን ሀሳብ ቀይሮ በቃ ትቼዋለሁ ያለበት ኪዳን እኮ አይደለም። አዲስ ኪዳን ነው የሚሉ ሰዎች አሉ። አዲስ ኪዳን ትቷል እንደ እግዚአብሔር ስታንዳርድ መንገዱን አስተካከለልን እንጂ እንድንመጣ፣ ኃይሉን ጨመረልን እንጂ፣ መንፈሱን ሰጠን እንጂ፣ መግቢያውን ጸጋ አረገው እንጂ እንዴ እግዚአብሔር ተለውጧል እንዴ? እኔ ቅዱስ እንደሆን ቅዱሳን ሁሉ የሚለው principle ተቀይሯል እንዴ? አልተለወጠም እኮ። So ቤተ ክርስቲያን ውስጥም የምግባር ብልሽት የበዛበት ምክንያት እግዚአብሔርን አለማወቅ ስለበዛ ነው። ሃይማኖት አለ፣ እግዚአብሔርን ማወቅ የለም። Lastly ግን ያየነው ባለፈው ሳምንት ከፍጻሜያችን ጋር በጣም የተያያዘ ነው። ይሄ ተናግሬያለሁ በደንብ አድርጌ፣ ግን ስለ ፍጻሜያችሁ ለማሰብ ማርጀት የለባችሁ። እኛ ሀገር ሰው ፍጻሜን አሳምረው የሚለው በጣም ሲያረጅ ነው። Rocking chair ላይ ቁጭ ሲል። በልጅነት ነው ፍጻሜን አሳምረው። በልጅነት ያላማረ መጨረሻ ላይ actually ሊያምር አይችልም። በጣም ርቆ ይሄዳል። እንዲያው ወጣት ሆነ ነው ፍጻሜን አሳምረው። ባዶ ባዶ ተረት አይደለም ይሄ። ፍጻሜን ማሰብ በጣም ያስፈልጋል። ሮጠን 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 ካልደረስን ምን ዋጋ አለው? ካልተሸለምን ምን ዋጋ አለው? ገመድ ካልበጠስን ምን ዋጋ አለው? So ቅዱሳን ሁሉ ስለ ፍጻሜያቸው ያስባሉ። ይሄን ራሳችሁ አንደኛ ቆሮንቶስ 9:10ን ብታነቡ በጣም ደስ ይለኛል። ሁሉ ወጡ፣ አብዛኛው በምድረ በዳ ቀሩ ይላል አዲስ ኪዳን። ሁሉ ወጡ፣ ሁሉ ሙሴን ይተባበሩ ዘንድ በባህር ተጠመቁ። ሁሉ ያን መንፈሳዊ መብል በሉ። ሁሉ ከደመና በታች ነበሩ። ሁሉ እግዚአብሔር ይመራቸው ነበር። ሁሉ ከግብፅ ወጡ፣ አብዛኛው በምድረ በዳ ቀሩ። ሰው ወጥቶ ከመቅረት እግዚአብሔር ይጠብቃችሁ። በጣም ብዙ ስለማውቅ ነው የምነግራችሁ። በጣም ብዙ አሉ መጨረስ ያቃታቸው፣ ዳገት የሆነባቸው። ከጀመርን አይቀር ግን የሚያስጨርስ አምላክ ግን ከኛ ጋር አለ። ወገኖቼ መጀመር ቀላል ነው። መሀል ላይ መሟሟቅም ቀላል ነው። መጨረስ እስከ መጨረሻ የሚጸናው እርሱ ይድናል። እርሱ ከፍጻሜ ጋር የተያያዘ ነው። እግዚአብሔርን የሚያውቁ ናቸው ፍጻሜያቸው የሚያምረው። አስፈሪው ጥቅስ ማለት ነው ማቴዎስ 7 በምንም አይነት avoid ማድረግ አይቻልም። በሰማይ ያለው የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማይ የሚገባ አይምሰላችሁ። በዚያን ቀን ብዙዎች ይመጡና ጌታ ሆይ ትንቢት አልተናገርንም ወይ? ኃይል አልሆነን ታምራት አላደረግንም ወይ? እውነት እውነት እላችኋለሁ፣ requirement ኡ እውነት እውነት እላችኋለሁ ከቶ አላወኳችሁ፣ I never knew you። So ሁለት ነገር ነው highlight ያደረኩት last week። እግዚአብሔርን ሳያውቁ በእነኚህ ነገሮች ማገልገል ይቻላል። ዛሬም ጨምርበታለሁ ትንሽ። እግዚአብሔርን ሳያውቁ ትንቢት መናገር ይቻላል። እግዚአብሔርን ሳያውቁ ስለ እግዚአብሔር ማውራት ይቻላል። ሪፖርተር ይባላል እንደዛ አይነት። I can be reporter፣ professional reporter መሆን ይችላል። ሰባኪነት አደገኛ ነው። በጣም purely reporter መሆን ይችላል። ሪፖርተር ማለት ነው በጣም ስለማያውቀው ሰው ግን የሚያውቀውን ያህል እስኪመስል ድረስ የሚያወራ ማለት ነው። ስራ ስለሆነ ምንም ማድረግ አትችልም። ሪፖርተሮች ስለሚያወሩላቸው ሰዎች ማወቅም የለባቸው። እነሱን የግድ ማወቅ የለባቸው። ስለ እነሱ ትንሽ መረጃ ካላቸው ሪፖርት ያደርጋል። ስለ ጆርጅ ቡሽ ሪፖርት ሲያደርግ it's like ሰውዬ ያውቀዋል እንዴ ያምታታል። አያውቀውም። እሺ መረጃ ሰብስቦ ስለ እግዚአብሔር ይቻላል። በጣም በጣም ብዙ professional ሰባኪዎች አሉ። መረጃ አቀባይ reporters። ያውቀዋል እንዴ ስትል ግን አይ ይቻላል። እግዚአብሔርን ሳያውቁ መስበክ ይቻላል። እግዚአብሔርን ሳያውቁ ማስተማር ይቻላል። እግዚአብሔርን ሳያውቁ በድንቆች በታምራት ማገልገል ይቻላል። Guarantee አይደለም። እንደ ሩቅ ያለ ሰው ሁሉ ጋኔን አውጥቶ አይደል እንደ confused ሆነው የነበሩ ደቀ መዛሙርቱ ችግር የለም ምናምን አላቸው። የማይቃወመን ሁሉ ያውጣው ምናምን ብሎ ምን ማለት በጣም እኮ ትልቅ ነገር፣ ትልቁ ነገራችን እግዚአብሔር ማወቃችን። So ፍጻሜ የሚመሰረተው በአገልግሎት ሳይሆን፣ ፍጻሜ የሚመሰረተው በሌላ ሃይማኖት ሳይሆን፣ ፍጻሜ የሚመሰረተው በድንቆች በታምራት ሳይሆን፣ ፍጻሜ የሚመሰረተው እግዚአብሔርን በማወቅ ነው። Requirement ኡ ሲያስገባ አላወቅኳችሁም አውቂያችኋለሁ እሱ ነው። ዛሬ ትንሽ ልጨምር፣ 2 ሰዓት እስኪሆን ድረስ ትንሽ ልጨምር። ዛሬ ትንሽ ትርጉሙ ላይ እንድናወራ ነው የመጣሁት። ምን ማለት ነው እግዚአብሔር ማወቅ ማለት? አስፈላጊነቱን ነው ያየነው last week። ምን ማለት ነው? What does it mean? እኔ በእውነት ዛሬ ፕሮግራም ጀምረን እንድንጨርስ አልመጣሁም። የሆነ መለኮታዊ ረድኤት ለምኜ ነው የመጣሁት። ራሱ እግዚአብሔር እንዲያስረዳችሁ፣ ራሱ አንዳንድ ነገር explain ለማድረግ በቃል በጣም ይከብዳል። የእውነት እንዴት አድርገን እናብራራዋለን? አንዳንዱ ነገር experiential ነው። እግዚአብሔር በመንፈሱ ይዘነው እንድንወጣ እንዲረዳን ነው የጸለይኩት፣ ራሱ እንዲያብራራው። በቃል አብራራነውም አላብራራነውም ትንሽ ተለማምደነው እንድንወጣ ወይ ትንሽ ብልጭታው እንድናገኘው። ይሄ ሁሌ የምነግራችሁ እኮ ነው። ይሄ እጃችን በእሳት ቢለኮስ አቃጠለኝ ብል እስቲ describe አድርግልኝ በቃላት፣ እስቲ አብራራው። አንዳንድ ነገር አይብራራም። እጅ ስቦ ይሄ ማለት ነው ማለት ነው እንጂ ማብራት በጣም እና እሱን እግዚአብሔር እንዲያደርግ ነው። እግዚአብሔር ማወቅ ምን ማለት ማለት ገባኝ ገባኝ ገባኝ። የሩቅ መረጃም አላችሁ እኮ፣ የሩቅ መረጃም አለኝ እኔም። እሱ ነው ወይ እግዚአብሔር ማወቅ ምን ማለት? እግዚአብሔር ማወቅ ነገር ሐሳቡ በጣም ቀላልም ነው፣ በጣም አስቸጋሪም ነው ለመረዳት። ካገኘ ነው በጣም ቀላል ነገር ነው። Simple ነገር ነው የምነግራችሁ ዛሬ ማታ። Complicated ነገር የለውም። እግዚአብሔርን ማወቅ ራሱ ምን ማለት እንደሆነ ማወቅ ግን በጣም complicated። እግዚአብሔርን ማወቅ እኮ አይደለም ራሱ እግዚአብሔርን ማወቅ ማለት ማወቅ ምን እግዚአብሔርን ማወቅ ምንድን ነው? ለምን መሰላችሁ አስቸጋሪ የሆነው? አስቸጋሪ የሆነው እግዚአብሔርን ማወቅ የሚመስሉ መሳይ ነገሮች አሉ እና ያታልለናል፣ ያወቅን እየመሰለን። እኔ መሳይ ጫካዎች ነው የምላችሁ። መሳይ ጫካዎች ማለት ነው የተደበቅንባቸው ጫካዎች። ጌታን ታውቃለህ? አዎ እንድንል ያረገን ከለላችን ያንሳልን እግዚአብሔር። የውሸት ከለላ ከሚከልላችሁ ከለላችን ዛሬ ቢነሳ ይሻላል። መራቆት ይሻላል። አላውቅም ነበር እኔ እኮ ማቀ መስሎኝ ነበር ይሻላል። አንዳንድ ሰው እግዚአብሔርን ማወቅ በሚመስሉ ጫካ ውስጥ ገብቶ ተደብቆ ነው ያለው። ውጣ አልልህ ነው የመጣው ዛሬ። እግዚአብሔር ማወቅ እሱ አይደለም። እግዚአብሔር ማወቅ የእግዚአብሔር ነገር መታለል ይቻላል ወገኖች። በአዲስ አበኛ ቋንቋ ነው የማወራው እዚህ። መሸወድ ይቻላል። እግዚአብሔር ማወቅ ነገር ሃይማኖታዊ ነገር በጣም ለመሸወድ ቀላል የሆነ ነገር አንዱ መንፈሳዊ ነገር ነው። አሁን አንድ ሰውዬ ትዝ ይላችሁ እንደሆነ ዮሐንስ አንደኛ ዮሐንስ 4 ላይ describe ያደረገው ዮሐንስ እግዚአብሔርን እወዳለሁ ቢል እንደዚህ አይነት ሰው የእሱ ፍቅር ውሸት ነው ይላል። ሰውየው እኮ እወዳለሁ ይላል፣ እግዚአብሔር ውሸት ነው። በቦሌ ቋንቋ ተሸውዷል ማለት ሰውየው። እዚህ ጌታን ታውቃለህ? እወደዋለሁ እግዚአብሔር ከሰማ ውሸት ነው። ያው በ logic ነው argue የሚያደርገው ዮሐንስ። አጠገቡ ያለውን ወንድሙን መውደድ ያቃተው brother ማያየውን ሩቅ ያለውን አንዳንዴ ልስለው ሞክራለሁ። እኔ ያን ሰውዬ ተጣልቶ ከአንድ ወንድም ጋራ በቃላት ማክሰኞ ቀን ነበር። ጣልቶ አልጨረሱትም። ጥላችሁ አሳያለሁ ስመለስ ማክሰኞ ነው ፕሮግራም ደርሼ መምጣት አለብኝ ብሎ መጣ ማለት ነው። ቀጠሮ ይዞ ማለት ስመለስ አፍንጫ አፍንጫ እና ቤተክርስቲያን እሄዳለሁ ዛሬ ትምህርት አለብኝ ምናምን ብለን መጣ ማለት እና መጥቶ ቁጭ እንዳለ ፕሮግራም መሪው ያዛን ቀን ማን እንደነገረው አናውቅም። እስቲ ሁላችን ዛሬ እንቆምና ምናምን ብሎ እወድሃለሁ እጅግ አብዝቼ ከልቤ ጋር እጄን አንስቼ እያለን እንዘምራለን አለ። ከዛ ያ ሰውዬም እመለሳለሁ እሺ ምናምን ያለው እወድሃለሁ እጅግ አብዝቼ ከልቤ በምን ቋንቋ ነው የሚሉ በምን ቋንቋ ልግለጽ? ዮሐንስ honest ሆነን እኮ መጽሐፍ ቅዱስ ማንበብ ጥሩ ነው። ውሸት ነው ይላል። This brother መስሎት ነው፣ እግዚአብሔርን የሚወድ መስሎት ነው። አታላይ ነው መንፈሳዊ ነገር። እየመሰለን እንኖራለን። መስሎን ከምንኖርባቸው ጫካዎች ቢያወጣን እግዚአብሔር ዛሬ ጌታን ታውቃለህ አዎ ብለን የተደበቅንባቸው እግዚአብሔር ይርዳ። አንዳንዶቹን ጫካዎች ላሳያችሁ። እግዚአብሔር መምሰል፣ እግዚአብሔር ማወቅ የሚመስሉ ነገሮች፣ መሳይ ነገሮች። አንዱ ቅድም ስለ የነበረው ነው። አንዱ ጫካ የተደበቅንበት ከሱ ወጥተን እግዚአብሔር ወደ ማወቅ መምጣት አለብን። አንዱ ጫካ የእውቀት ጫካ ነው ራሱ። በግልጽ ለማውራት የመረጃ ጫካ ነው የደበቀን አንዳንዶቻችን። መረጃ፣ እውቀት። ምን እያልኳችሁ ነው? ባጭሩ ስለ እግዚአብሔር ማወቅ እና እግዚአብሔርን ማወቅ የተለያዩ ናቸው። እግዚአብሔርን የማወቅ አንዱ ጠላት፣ እግዚአብሔርን እንዳናውቅ የሚከላከለን አንዱ ጠላት ምንድን ነው? ስለ እግዚአብሔር በብዙ መረጃ ተጠቅጥቀን መያዛችን። እግዚአብሔርን ታውቃለህ? አንድም ነው ሶስትም ነው። ወልድ ደግሞ አምላክ ነው ሰውም ነው። እንትንም ደግሞ እንትን ነው እንትን ነው። ፓም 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 ጥቅስ። አንዳንድ ሰዎች እግዚአብሔር ማወቅ እሱ ይመስላቸዋል። እግዚአብሔርን ታውቃለህ? አዎ፣ ኧረ በጣም አውቃለሁ። ስለ መላእክት ልንገርህ። የመረጃ ጫካ ይባላል እሱ። Information ነው። Information ሸዋጅ ነው። ባለፈው እንዳልኳችሁ ነው። ባራክ ኦባማን ታውቃለህ? አዎ የማይል ማን አለ? አናውቅም። ስለ ኦባማ ነው የምናውቀው። ስለ ኦባማ ማወቅና ኦባማን ማወቅ የተለያየ። ማወቅ ሚስቱ ትበል፣ ልጆቹ ይበሉ፣ ቁርስ አብለው የሚበሉ የሚወጠጡ እንትን የሚያደርገው የሚያውቃቸው በጣም ያውቃቸዋል። በጣም በጣም ያውቁታል። Relational ናቸው። እና እኔም አውቀዋለሁ እነሱም አውቀዋለሁ። አይ የእኔ ጫካ ነው፣ የእኔ ጫካ ነው። ምንም ሰምቶት ከማያውቀው ሰውዬ ይሻል ይሆናል፣ ግን አላውቀውም። አሁን አንድ በጣም ከባድ ማስጠንቀቂያ አለኝ። ለ misunderstanding በጣም የተጋለጠ ስለሆነ ስለ እግዚአብሔር ማወቅ አያስፈልግም አላልኩ። በጣም ሌላ ጆሮ ካላችሁ የምትሰሙኝ መረጃ ስለ እግዚአብሔር መረጃ አያስፈልግም አላልኩ። መጽሐፍ ቅዱስን እንደ information ጥጥት ማድረግ ነውር ነው አላልኩ። ምክንያቱም ጫፍ ላይ ነው ያለ ነው። ለእኛ ይሄን መስበክ በጣም አደገኛ ነው። ጫፍ ላይ ነን እኛ ጫፍ ላይ። እውቀት ጠል ሆነ ማህበረሰብ ውስጥ ስታወራ ይሄን በጣም መጠንቀቅ አለብህ። እውቀት የተጸየፈ ይሄ በ straight ነው የማወራው እኔ። አንድ ነገር መሆን የማልችለው political መሆን አልችልም ስሰብክ። እውቀት የጠላ እውቀት የተጸየፈ እንደኛ ነህ ማን አለ? ጠቅላላ ሀገር ውስጥ ታዩ ዝም ብሎ ያለ እውቀት እንትን ማለት so እውቀት አያስፈልግም ካልክ እንደገና ገደል ውስጥ ከተትከን ማለት። መንፈሳዊ የተባልነው እንደዛ ነው። መንፈሳዊ ነገር እውቀት አይጠይቅም ብሎ የሚኖር ህብረተሰብ ውስጥ መጠንቀቅ አለብን። ማወቅ በጣም ጥሩ ነው። Information በጣም ጥሩ ነው። በጣም ጥሩ ነው ብቻ ሳይሆን አስፈላጊ ነው። እግዚአብሔር spiritual ignorance አያበረታታም። መንፈሳዊ አለማወቅን እኛ እንደምናደንቀው አያደንቀውም እግዚአብሔር። እኔ እንኳን ምንም ነገር አላውቅም፣ ሃሌሉያ፣ እግዚአብሔር አሜን አይልም። Okay, he doesn't። እወቅ ነው የሚልህ። ነፍስ እውቀት የሌለባት ትሆን ዘንድ።
አይፈልግም እግዚአብሔር። እኔ እንኳን አይታችኋል፣ ናቸው doctrine ባለማወቃቸው ይኮን እናንተ እንኳን ደህና እንደሆናችሁ ተስፋ አደርጋለሁ። Doctrine እኔ ምን doctrine የሚባል ነገር አላውቅም ብሎ ኢየሱስ ጌታ ነው ይላል። ምን ማለት ነው? ኢየሱስ ጌታ እኮ doctrine ነው። ባለማወቅ አትኩሩ። አለማወቅ አያኮራ። አውቆ መገኘት። እኛ አገልጋዮች አሳስተናችሁ ከሆነ ማሩን። እኛ እኔ ምንም አላውቅም እሺ ብለናችሁ ከሆነ እወቅ በሉን። እንዴ ታዲያ ምን ማለት ነው? እግዚአብሔር መጽሐፉን የሰጠን ለእውቀት አይደል እንዴ? በቻልነው መጠን ማወቅ ነው እንጂ። ኢየሱስ አዋቂው ኢየሱስ ነበር። ሰው ሆኖ አዋቂው ነበር፣ አስተማሪው ነበር። ሊቃውንቱ ሁሉ አፋቸውን እስኪከፍቱ ድረስ ማለት ነው። የሚናገርበት ምን አይነት አስደናቂ እውቀት ነው። He had the knowledge። እሺ እሱ አምላክ ስለሆነ ነው፣ ሰው ነው። ግን ደቅ ሐዋርያት ውስጥ ቢሆኑ ሐዋርያት በመንፈስ የተቃጠሉ በእውቀት የተጠቀጠቁ አልነበሩምን? መንፈስ የተቃጠለ Can imagine አሁን እንደው እንኳን በዚህ ዘመን አልሆነ እንጂ ተሰብስበው እየጸለዩ እሳት ወረደ። እሳት ወረደ። የተቆራረጡ ልሳኖች በልሳን መናገር ጀመሩ። ኢየሩሳሌም ያን ሰሞን ተጨናንቃ ነበር። ከዓለም ዙሪያ ሁሉ ሰዎች ሄደው ለሃይማኖት ጉባኤ ተሰብስበው ሲያይ የእግዚአብሔርን ድንቅ ስራ በየቋንቋቸው መስማት ጀመሩ። ከተለያየ ሀገር የመጡት እና እነኚህ የገሊላ ሰዎች ናቸው፣ ያውቋቸዋል። These Galileans እንዲህ እንዲህ በቃ ሰክራችኋል ማለት ነው አሏቸው። Event ኡን ማለት ነው። ይሄ ነገር የስካር ነው፣ ጉሽ ጠጥታችሁ። እንኳንም ጴጥሮስ ሆነ እዛ የተገኘው። እሳት ነው እኔ አላውቅም፣ እሳት ነው ምናምን ምን ይሰራል? እሳቱ ምን እንደሆነ ማወቅ በጣም ለአንተም እንዳያቃጥልህ እኮ እሳቱ ምን እንደሆነ ማወቅ በጣም ጥሩ። What is the fire? What is this fire? What is this? ሰው ያለው ምንድን ነው ይሄ? ኦ እኔ እኮ በጣም የሚገርመኝ መንፈስ ቅዱስ የወረደ የመጀመሪያው ቀን ያሰበከና ያስተማረ መንፈስ እንደሆነ ሰምታችኋል። የመጀመሪያው ስራው መንፈስ ቅዱስ ያደረገው መጽሐፍ ነው ያስገለጠው። መጽሐፍ ጠል እንዲሆን አላደረገውም ጴጥሮስ። በመንፈስ ተቃጥያለሁ የማውቀው ነገር የለም አላለም። ምን ማለት ነው? መንፈሳዊ ignorance ማበረታታት ማለት በመንፈስ ቅዱስ ተቃጥያለሁ እኛ ማን የምናውቀው ነገር የለም፣ በቃ በልሳን መጸለይ ነው። ምንድን ነው? ምንድን ነው? እንዴ እኔ እኮ ብሆን በልሳን ነገራቸው ነበር፣ ምንም አይገባቸውም። Listen ከጠዋት 3 ሰዓት ነው። እሺ ልብና ጭንቅላትን ያስታረቁ ሰዎች ይማርኩኛል። አንዳንድ ሰው ልብ ይዟል፣ ጭልጥ ተቃጥሏል፣ ግን ምን እንዳቃጠለው አያብራራል፣ ምን እንትን እንዳለ explain አያደርግ። ጭልጥ አንዳንድ ሰው በአእምሮ ጭልጥ ስለ እሳቱ ሊያወራ ይችላል፣ ነክቶት አያውቅ እሳቱ ማብራራት ብቻ ነው። እንትኑ እንትን ነው እንትን ነው ልክ የሆንከውን ልክ ያልሆንከውን ያብራራላል። እንትኑ ላይ ልክ ነህ፣ እንትኑ ላይ ልክ አይደለ። በነገራችን ላይ እኔ ምረጥ ካላችሁኝ ያኛውን መርጣለሁ፣ ግን ሁለቱም አይመረጥም። ያው ነው። ሐዋርያቱ እንደዚህ አልነበሩ። ያን የመሰለ ጥልቅ experience፣ የእሳት experience explain ለማድረግ ዝግጁ ነው። አውቆ የተዘጋጀ ህዝብ ነው። መጽሐፍ ገለጠ። 3 ሰዓት ነው ገና። አልኮሆል እንዳልሆነ ግልጽ ነው። ይሄ ሰው ምንድን ነው? ኦ እግዚአብሔር ለአባቶቻችን በኢዩኤል ላይ እንደተናገረው ኢዩኤል ምዕራፍ 2ን ጠቅሶ ኢዩኤል ምዕራፍ 2 ቁጥር 28 በስጋ ለባሽ ሁሉ ላይ ከመንፈሴ አፈሳለሁ ብሎ ነበር። እስከ ዛሬ ድረስ ያልፈሰሰው መሲሁ ስላልመጣ ነበር። አሁን ግን መሲሁ መጣ። ያንን መሲህ እናንተ ገደላችሁት፣ ሰቀላችሁት፣ ቀበራችሁት። እግዚአብሔር ግን ከሙታን አስነሳ። ከሙታን አስነሳውና አሁን ሄዶ በአብ ቀኝ ቁጭ ብሏል። እሱ ነው ያፈሰሰው። Then ስለ መሲሁ ስለ ክርስቶስ እንዲህ መጨረሻ ላይ እኮ ጎሽ ጠጥተዋል ሰክረዋል ማለት ነው ብሎ ያሾፈው ሰምቶ ሲጨርስ ጴጥሮስ ያለውን በሰሙ ጊዜ ዝም ብሎ jump ምናምን ሳይሆን ያለውን እኛ እኮ የምንለው አንዳንዴ ያለውን በሰሙ ጊዜ ልባቸው ተሰነጠቀ ይላል። Literal ልባቸው ተነካ የሚለው ተሰነጠቀ። Cut ወንድሞች እንግዲህ ምን እናድርግ?
ግራ የተጋባውን አብራርቶ ምን እናድርግ ያስባለ ህብረተሰብ ነው የኛ ህብረተሰብ። የማውቀው ነገር የለም፣ ምንም አላውቅም፣ እንትን ብቻ የሚል አልነበር። እውቀት ጠል አትሆኑ። አንብቡ፣ ቅዱስ ቃሉን አንብቡ፣ doctrine እወቁ። በጣም ብዙ ሰው doctrine አያውቅም እኛ ሀገር፣ እኛ ቤተክርስቲያኖች ባለማወቁ ደግሞ ይኮራል። ይሄ ነው እኔ በጣም ምንም የማይታረቁልኝ ነገሮች። አለማወቃችን ብቻ ሳይሆን ባለማወቃችንም እንኮራለን። ኧረ እኔ ምንም ምን ማለት ነው እንዴ? የሃይማኖት appetite ኣችን ተከፍቶ ወደ ብዙ ስህተት ትምህርት እየገባን ያለ ነው እኮ እኛ ነን። እኛ ሰፈር እኮ ነው ብዙ ስህተት ትምህርት የሚቆመው በር ላይ። Appetite አለን፣ ፍላጎት አለን ለሃይማኖት፣ የምንለውን ግን አናውቅም። So ግራ የሚያጋባው ሁሉ ግራ የሚያጋባው እኛን ነው። የመጣ ትምህርት ሁሉ የሚማርከው እኛን ነው። ለምን? በልብ በጣም የተቃጠለነን አናሰላሰለም፣ አናውቅም። ታስተውለዋለህ? ለኢትዮጵያውያን መጠየቅ ያለበት ጥያቄ ሐዋርያት ሥራ ምዕራፍ 8 የተጠየቅነው እሱ ነው። ምን የመሰለ የኢሳይያስ መጽሐፍ አውጥቶ የኛ አጎት ስለ መተላለፋችን ደቀቀ እያለ ሲሄድ እግዚአብሔር ወደ ሰረገላው አስተዋይ brother ላክ። ያውም ከ revival የመጣ፣ by the way ከ revival ነው የመጣ። ከ revival ሄደህ መጽሐፍ challenge ታደርጋለህ። አሁን ከ revival፣ ከሰማሪያ revival አጋንንት እየወጣ ታምራት እየሆነ ጴጥሮስና ዮሐንስ እስኪመጡ ድረስ ከኢየሩሳሌም ተልከው እጆቻቸውን እየጫኑ ድንቅ እየሆነ ከዛ ታምራት ወሰደውና ግባ አለው። እዚህ ሰረገላ ገባ እና የጠየቀው ጥያቄ አንድ ነው። My brother፣ የምታነባውን ታስተውላል? You know and no አላስተውልም። ያን ጊዜ ትሁታን ነበረን መሰለኝ። No አላውቀውም። ስለማን ይናገራል በል አለው። ስለማን ይናገራል? ነብዩ ስለ ራሱ ነው ወይስ ስለ ሌላ ይናገር? ኦ ስለሚናገረው ስለዚህ ነው። ኢየሱስን ተረከለት፣ ኢየሱስን ሰበከለት፣ ህይወቱ ተቀየረ፣ ደስ ተሰኝቶ ሄደ። ማወቅ ማስተዋል፣ doctrine ማወቅ፣ የምንናገረውን ማወቅ፣ ኢየሱስ ጌታ ነው ስንል ምን ማለታችን እንደሆነ ማወቅ፣ ጸጋ ስጦታን ማወቅ፣ ስላሴን ማወቅ፣ doctrine ማወቅ፣ ቅዱስ ቃሉን ማወቅ፣ ጥቅስ ማወቅ፣ መሸምደድ፣ መማር፣ ማወቅ። I believe በእውቀት። ታዲያ ምንድን ነው ዛሬ ልትነቅፍ የመጣሁ ካላችሁኝ፣ ይሄንን ወስደን ግን እግዚአብሔርን ማወቅ ካልነው ተሳስተናል። መረጃ ያላቸው እግዚአብሔርን የማያውቁ አሉ ለማለት ነው። እግዚአብሔርን ስለ እግዚአብሔር ማወቅ እግዚአብሔርን ወደ ማወቅ ሲነዳ በጣም ጥሩ ነው። እግዚአብሔር ማወቅ ወደ እርሱ ሲያስጠጋ በጣም ጥሩ ነው። ካራቀን ግን አደገኛ ነው። ይሄ የፈሪሳውያን ችግር እሱ ነበር። ኢየሱስ ያመኑትን አይሁድ ይወቅስ የነበረው በዚህ ነበር። ዮሐንስ 8 ላይ ስትሄዱ የአብርሃም ልጆች አይደላችሁ፣ አባታችን እግዚአብሔር ነው አይደል? ታዲያ ማን ነው? እናንተ ከአባታችሁ ከዲያብሎስ ናችሁ። My friend፣ ስለ እግዚአብሔር ያን ሁሉ እያወቁ የዲያብሎስ ልጅ መሆን ይቻላል። ዮሐንስ 8:48። ስለ እግዚአብሔር በጣም እያወቁ መጽሐፍ ተሸክሞ የዲያብሎስ ልጅ መሆን ይቻላል። በጣም እያወቁ guarantee አይደለም፣ Guarantee አይደለም። አንዳንድ ጊዜ አቀነባብረን ስናወራው ኢየሱስ ራሱ ሳይገረም አይቀርም በመቀነባበሩ። ግን ቢመጣ እናቅፈው ይሆን? ፍጹም ሰው፣ ፍጹም አምላክ፣ ፍጹም እንትን ብለን እጅ ካላዘረጋ ምን ዋጋ አለው? እውቀት ተጠቅጥቆ እጅ ካላዘረጋ፣ ልብን ካላሞቀ፣ ሚስዮናዊ ካላረገ፣ ወንጌል ካላሰበከ፣ እንደ እብድ ካላረገ፣ በአምልኮ በዝማሬ እንድናከብረው ካላረገ፣ oh wow ካላስባለ፣ ሰማይ ምን እንደሚመስል ልንገር፣ በሰማይ ዙፋኑ ምን እንደሚመስል ልንገር። እንትኑ እንትን ሰባት እንትኖች አሉት፣ ከዛ ዘጠኝ አለው፣ ከዛስ ቻው። አይቶ እንደሞተ ሰው አይደል እንደ የሆነው? አይቶ እንደሞተ ሰው፣ አይቶ እጅ የዘረጋ፣ አይቶ ያመለከ፣ አይቶ አውቆ ያገለገለ እሱ ነው። ስለ እግዚአብሔር ማወቃችን እግዚአብሔርን ወደ ማወቅ ከመራ በጣም ጥሩ ነው፣ ከገፈጠራችሁ። ባዶ እውቀት ግን ባዶ እውቀት ነው፣ ፈሪሳዊነት ነው። ፈሪሳውያን ያውቁ ነበር። በነገራችን ላይ እግዚአብሔርን ማወቅ የሌለበት ስለ እግዚአብሔር ማወቅ ከፈለጋችሁ ዲያብሎስ ነው ትልቁ ምሳሌ። ዲያብሎስ ስለ እግዚአብሔር ያውቃል፣ እግዚአብሔርን ግን አያውቅም። ስለ እግዚአብሔር ያውቃል። እግዚአብሔር አንድ እንደሆነ ታውቃለህ፣ አጋንንትም ያውቃሉ፣ ይንቀጠቀጥማል። ያ relationship ግን ሊኖረው አይችልም። Doctrine በጣም ማወቅ ብቻውን ዋስትና አይደለም። እዛ ጫካ ውስጥ የተደበቃችሁ ካላችሁ ውጡ።
ነው። ምናልባት እንደኔ አይነቶቹ አገልጋዮች ብዙ መጻሕፍት ያነበብን በጣም በሱም የምንመካ እና የጨረስን መስሎን ቁጭ ያልን መረጃ ወደ እግዚአብሔር ይገፍትራችሁ ነው። ምን እላችኋለሁ? ዘመዶቼ ስለሆናችሁ እኔ ምን እላለሁ? ይገፍትረን ወደ አምልኮ፣ ወደ ዝማሬ፣ ወደ አገልግሎት፣ ወደ እንትን፣ ወደ ምናምን፣ ወደ መገረም፣ ወደ መደነቅ። Oh my goodness። አዲስ ከተማ ስናይ እንኳን እናብድ የለ እንዴ? እንኳን አዲስ እግዚአብሔር። ሁለተኛ አሳሳች ነገር የመጠለያ የድርጅት የሃይማኖት ጫካ ነው። ምናልባት ሰሞኑን ያልነበራችሁ ትሆናላችሁ የምትወጡት እንጂ እስከ 2 ሰዓት ድረስ አንወጣም ብለናል እኛ አይደል? እሺ፣ ከኔ ጋር ናችሁ ወይ? ለዚህ እኮ ነው ሰው ሲወጣ በጣም ደስ የማይለኝ። እሺ፣ ከኔ ጋር አይደል? ተመልከቱ። ሌላው አሳሳች ሃይማኖት ነው። ሃይማኖት፣ ስርዓት፣ ድርጅት፣ denomination፣ church ያስፈልጋል በጣም። Church ያስፈልጋል በጣም። ድርጅት ያስፈልጋል በጣም። የድርጅት መጠለያ ያስፈልጋቸዋል። በነገራችን ላይ ድርጅት ያስፈልጋል፣ church ያስፈልጋል፣ denomination ያስፈልጋል። አያስፈልግም የሚሉ ነበሩ በዚህ ሀገር ትንሽ ጊዜ። ያስፈልጋል። ድርጅት አያስፈልግም ብላችሁ ብትነሱ ድርጅት መሆናችሁ አይቀርም። ድርጅት አያስፈልግም የሚል ድርጅት ነው እንጂ የምንሆነው ድርጅት መሆናችን አይቀርም። Doctrine ኣችን ድርጅት denomination አያስፈልግም የሚል denomination ነው የምንሆነው። መሰባሰባችን አይቀር፣ መመዝገባችን አይቀር፣ ሰርተፊኬት ማውጣታችን አይቀር፣ የእምነት አንቀጽ አይቀር፣ እንትን አይቀር፣ ስም ማውጣት አይቀር። እነማን ናችሁ ሲባል ስም ማውጣት አይቀር። ፍትህ ሚኒስቴርም አይለቅም። ማን ናችሁ? እንትና። ምንድነው የምናምኑት? እንትን። እሱ እኮ ነው ድርጅት ማለት። ማን ነው መሪያችሁ? እንትና። ምንድነው doctrine ኣችሁ? ድርጅት አያስፈልግም። Okay፣ ድርጅት አያስፈልግም። ድርጅት ጥሩ ነው በጣም። ድርጅት በጣም ሃይማኖታዊ affiliation በጣም ጥሩ ነው። ግን ሃይማኖታዊ affiliation እግዚአብሔርን የማወቅ guarantee አይደለም። መደበቂያ ጫካ ይሆናል። እንዲያውም ጌታን ታውቃለህ? አዎ እንትን church ነኝ የሚሉ ሰዎች አሉ። እግዚአብሔር ማወቅ የእንትን church አባልነት አይደለም። እንኳን የእኛ ድርጅት የአብርሃም ልጅነት አላዋጣም። ያ መመካ አላዋጣም። ከአባታችሁ ከዲያብሎስ ናችሁ አታውቁኝም የተባሉት የአብርሃም ልጆች ነን የሚሉት ናቸው። ሃይማኖታችሁ የአብርሃም ልጅ፣ ሃይማኖታችሁ ይሁዲነት፣ ሃይማኖታችሁ እንትን። የአብርሃም ልጆች ብትሆኑ ኖሮ፣ አባታችሁ አብርሃም ቢሆን ኖሮ በወደዳችሁኝ ነበር። መውደድ ነው እንጂ affiliation። ኧረ የክርስቲያን ልጅ መሆን፣ የአገልጋይ ልጅ መሆን፣ የቤተ ክርስቲያን ልጅ መሆን፣ የድርጅት ልጅ መሆን አያዋጣም። እሱ እግዚአብሔር ማወቅ አይደለም። ሃይማኖታዊ ስርዓት፣ በነገራችን ላይ ሃይማኖታዊ ስርዓት እየፈጸመን እግዚአብሔርን አለማወቅ ይቻላል። አሁንም ዛሬ አነሳላችሁ ያልኩት እሱ ነው። ሃይማኖታዊ ስርዓት እየፈጸመን እግዚአብሔርን አለማወቅ ይቻላል። ምሳሌ ሆሴ ምዕራፍ 6 እንድታነቡ ጋብዛችኋለሁ። አሁንም ተመልሰን ሆሴ 6:6 ከመስዋዕት ይልቅ ምሕረትን ከሚቃጠልም መስዋዕት ይልቅ እግዚአብሔርን ማወቅ እወዳለሁ ይላል እግዚአብሔር ራሱ። ከመስዋዕት ይልቅ እግዚአብሔር ማወቅ እወዳለሁ። ከሚቃጠል መስዋዕት ይልቅ እግዚአብሔርን ማወቅ እወዳለሁ። ምን ማለት ነው? መስዋዕት እየሰው እግዚአብሔርን አለማወቅ ይቻላል። መስዋዕት እያደረጉ እግዚአብሔርን አለማወቅ ይቻላል። ድርጅት፣ ሃይማኖት፣ ቤተሰብ፣ affiliation፣ ዝምድና አይጠቅምም። አይ እንደሱ ቢሆን እስራኤልን የሚደርስ የለም። የብዙ ኃያላን ልጆች ናቸው የገሃነም ልጆች የተባሉት፣ የብዙ ኃያላን በመንፈስ የብዙ ኃያላን። So አንዳንድ ሰው የተደበቀው የ denomination ጫካ ውስጥ ነው። ወንድሞች እናቶች፣ አብዛኞቻችን እዚህ ያለ ነው ፕሮቴስታንት evangelical የምንባል እንደሆንን ስለማውቅ፣ ሌላም የተጠለላችሁ ካላችሁ አትጠለሉ። አባል ሁኑ፣ ግን አትመኩ። ስትመሰክሩ ያጋጥማችኋል። የኛ ሀገር እግዚአብሔርን ታውቃለህ። በጣም ጥርት ያልኩ እንትን ነኝ፣ ዘሬ ጥርት ያለ የእነንትና ዘር። እግዚአብሔር በዘር አይታወቅ፣ በጅምላ አይታወቅ፣ በድርጅት አይታወቅ፣ አይታወቅ፣ my friend አይታወቅ። ቤተ ክርስቲያን ጥሩ ናት፣ ግን እግዚአብሔር እሷ መጠለያ አትሆን አትሆን።
አታስጠልል። ተደብቀን እኔም ድሮ ይመስለኝ ነበር። እግዚአብሔርን ታውቃለህ እንዴታ ምናምን ነበር የምለው። ከኛ በላይ የሚያውቅ እንደውም ያለ አይመስለኝም ነበር። እኔ ታውቃለህ፣ በጣም መጽሐፍ ቅዱስ ታነባለህ፣ በጣም አይቼ እኮ አላውቅም። በጣም ስለ እግዚአብሔር ማወቅ የምትፈልገው ነገር አለ? ምንም አይነት ነበር ነኝ ምንም። እግዚአብሔር እኮ ወደ ክርስቶስ ያመጣን መጀመሪያ ባዶነታችንን አሳይቶ ነው በክርስቶስ የሞላን። Church ውስጥ ቁጭ ብላችሁ እግዚአብሔርን ማታውቁ አላችሁ። በብዙ ፍቅር የምነግራችሁ የ church ቋንቋ ማወቅ እግዚአብሔርን ማወቅ አይደለም። የ church style ማወቅ እግዚአብሔርን ማወቅ አይደለም። የለመዱብን styles ናቸው፣ እነሱ ጥሩ ናቸው፣ ግን እግዚአብሔርን ማወቅ አይደለም። እግዚአብሔርን ማወቅ ሌላ ነው። ሶስተኛው last week ያልኩት ነው። አንድ ጫካ ብቻ ልጨምርና ከዛ ምን እንደሆነ ተናግሬ እጨርሳለሁ። ሰዎች በመረጃ ይደበቃሉ፣ ስለ እግዚአብሔር ስለሚያውቁ። በድርጅት በቤተሰብ ይደበቃሉ፣ እግዚአብሔርን ስለማወቅ። በአገልግሎት በመሪነት ይደበቃሉ። ይህን እንኳን last week ብለነዋል። በአገልግሎት የተደበቀ እግዚአብሔርን አለማወቅ አለ። እግዚአብሔርን የሚያውቅ ይመስላል፣ ግን አያውቀውም። ምሳሌ ይሁዳ አስቆሮቱ በአገልግሎት በጣም ያደገ እግዚአብሔርን በማወቅ ደግሞ ዜሮ የሆነ፣ በአገልግሎት በጣም ያደገ treasurer ገንዘብ ያዥ እስኪሆን ድረስ እግዚአብሔር ማወቅ ፈሪሃ እግዚአብሔር የሚባል የሌለው፣ morality የሚባል የሌለው፣ አብሮ የነበረ ግን የማያውቅ፣ አብሮ የሚመላለስ የሚያገለግል የማያውቅ፣ ያገለግል የነበረ። ማቴዎስ 7 ባለፈው ሳምንት ያየናቸው የሚያገለግሉ ግን የማያውቁ፣ የሚያስተምሩ የማያውቁ፣ ትንቢት የሚናገሩ የማያውቁ። በአገልግሎት ጫካም ከተደበቅን መውጣት አለብን። ሌላ ናት እግዚአብሔርን ማወቅ። መስዋዕት እየሰዉ አለማወቅ ይቻላል። ሌላ ናት እግዚአብሔርን ማወቅ። ምንድን ናት? እሷን ብቻ mention ላድርግላችሁ ትንሽ ደቂቃዎች ብቻ ስለቀሩ። እግዚአብሔርን ማወቅ ስለ እግዚአብሔር ማወቅ አይደለም። እግዚአብሔርን ማወቅ የድርጅት አባል መሆን አይደለም። እስካሁን ያልኩት በጣም በአማርኛ ግልጽ ካልሆነ እግዚአብሔርን ማወቅ አገልጋይና መሪ መሆን ማለት አይደለም። ዜሮ ያስገባችሁ መስሏችሁ እንደሆነ የጸሎት መልስ ነው። ከዜሮ መጀመር በጣም ጥሩ። ማሙሸረ ዜሮ አረግ ስለ እግዚአብሔር ማወቅና እግዚአብሔር ማወቅ የተለያዩ። አዎ የ church አባል እግዚአብሔር ማወቅ አይደል? Church አባል ሆነው የማያውቁት አሉ። በ doctrine እያወቁ የማያውቁት አሉ። ሶስትም ነው አንድም ነው እያሉ የማያውቁት አሉ። አይተውት አያውቁም፣ ግን ያወሩለታል። አገልጋይነት እግዚአብሔር ማወቅ አይደለም። እያገለገሉ የማያውቁት አሉ። ሳሙኤል ሆኖ ጌታን እያወቁ ማደግና የኤሊ ልጆች ሆኖ በቤተ መቅደስ ውስጥ እያላገጡ ማደግ የተለያዩ ናቸው። ቤተ መቅደስ ሁለቱንም ደብቋል። ሁለቱንም ሳሙኤልንም ይዟል፣ የኤሊ ልጆችንም ይዟል። ምናምንቴዎች ነበሩ ይላል ቅዱስ መጽሐፍ። ምናምንቴዎች። ቤተ መቅደስ የማይይዘው ጉድ የለም። የወንበዴ ዋሻ ተብሏል። የወንበዴ መደበቂያ ነው። ቤተ መቅደስ guarantee አይደለም። ቤተ መቅደስ guarantee አይደለም። ሁለቱንም ይዟል። በሞገስ በጥበብ እግዚአብሔርን በማወቅ የሚያድገው ሳሙኤልም አለው ወጣት፣ ሌሎችም ወጣቶች አሉ። So ዋስትና አይደለም። ቤተ መቅደስ ውስጥ መገኘት ዋስትና አይደለም። Church ውስጥ መገኘት ዋስትና አይደለም። ማገልገል እንደኔ ዋስትና አይደለም። ምንድን ናት የሚለውን ዛሬ ትንሽ እናይና next week እንቀጥላለን። እግዚአብሔር ማወቅ ደግሞ ቀላል ነገር ነው። Very simple። ምንድን ነው እግዚአብሔር ማወቅ? እግዚአብሔር ማወቅ ግንኙነት ናት። Relational ናት። እግዚአብሔር ማወቅ እግዚአብሔርን መውደድ ነው። በቃ that simple, that simple። ምንድን ነው ጌታ ማወቅ? Love። እግዚአብሔር ማወቅ የዚህ ጉዳይ አይደለችም። እግዚአብሔር ማወቅ የስራ ጉዳይ አይደለችም። እግዚአብሔር ማወቅ የድርጅት ጉዳይ አይደለችም። እግዚአብሔር ማወቅ የልብ ጉዳይ ናት። ምንድን ነው እግዚአብሔር? ሰው እግዚአብሔርን አወቀ ማለት ምን ማለት ነው? ሰው እግዚአብሔርን አወቀ የሚባለው ምን ሲሆን ነው? እግዚአብሔርን በመውደድ፣ በግንኙነት፣ በ relationship እየጨመረ ሲመጣ። እግዚአብሔርን ማወቅ የ relationship የግንኙነት የፍቅር ህይወት ከእግዚአብሔር ጋር ማለት ናት። እግዚአብሔርን መውደድ፣ እየወደዱ ማደግ፣ በፍቅር መጨመር፣ relational መነካካት experience ናት። ትንሽ ያወራለሁ። እግዚአብሔርን በግል መውደድ ናት። ምንም መጽሐፍ ቅዱስ እኮ 66 እኮ ሌላ ምንም ነገር የለው። ትእዛዝ ስጠኝ። ከትእዛዛት ሁሉ ዋነኛይቱ ትእዛዝ ዘዳግም 6:4 ጌታ አምላክህን። እግዚአብሔር እኮ simple አድርጎ ነው የጠራው። ጌታ ኢየሱስም ሲጠየቅ መልሷል። ከትእዛዛት ሁሉ ዋነኛይቱ ትእዛዝ ምንድን ናት? ጌታ አምላክህን በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ምን አድርገው በሉታ ውደደው። እግዚአብሔር ምን ይፈልጋል? ውደደው። ወንጌልን እኮ complicate ያደረግነው ዝም ብለህ ነው። እግዚአብሔር ምን ይፈልጋል? ውደደኝ። ጌታ አምላክህን ውደደው። ህይወት ምንድን ነው? መውደድ። ህይወት ምንድን ነው? እየወደዱ መኖር። እግዚአብሔርን ማወቅ ምንድን ነው? መውደድ። ብዙ emotional የሚያደርጉ ነገሮች ስላሉ I have to be careful። ፍቅር emotional ያደርጋል። By the way, emotion ከሌለው ፍቅር actually አልያዛችሁ። ፍቅር ይዞኛል ከእንትና ጋራ። ፍቅር የሆነ አጥር ያዘልላል፣ የሆነ አለው ያስታውቃል፣ ያስብላል። ምን መሰለህ የሆነ ነገር there is ፍቅር is not lectured። ፍቅር is በደም ስር ውስጥ ነገር ነው የሚታወቅ። እግዚአብሔር ማወቅ መጽሐፍ ቅዱስ የሚያስተምረን በዚህ sense ነው። ማወቅ የመረጃ ማወቅ አለ፣ የ experience ማወቅ አለ። እግዚአብሔርን ማወቅ ከመረጃ ሊጀምር ይችላል፣ ግን ወደ experience ያድጋል። እሷ ናት እግዚአብሔር ማወቅ። እዛች ልምምድ ጋር እስካልደረስን ድረስ እግዚአብሔርን አናውቅም። Listen to me ወንድሜ፣ እናንተ እኮ ምንም አትሰናከሉም። ደህና ማለት ሳችሁ ማለት ነው። Remember, እግዚአብሔር የሰውን ልጅ ፈጠረ። አዳምና ሔዋን ይዋደዱ ነበር። Garden ነበራቸው። እግዚአብሔር የሚጎበኛቸው ነበር። And at some point መጽሐፍ ቅዱስ አዳምም ሚስቱን ሔዋንን አወቃት ይላል። አወቃት በዛ context ኦ ስምሽ አይደለም፣ external አይደለም፣ መረጃ አይደለም፣ information አይደለም። በባልና በሚስት መካከል ያለውን ንጹህ የፍቅር መኝታ encounter relationship መጽሐፍ ቅዱስ ማወቅ ይለዋል። ማወቅ እሱ ነውና፣ ማወቅ ፍቅር ነውና፣ ማወቅ intimacy ነውና፣ intimacy ነውና ያ ንጹህ intimacy በባልና በሚስት መካከል ያለው ያ ንጹህ የሆነ intimate deep የፍቅር ግንኙነት he calls it ማወቅ። ታስታውሳላችሁ የጌታችን እናት ማርያም መልአኩ ገብርኤል መጣና ድንግል ነበረች። ደስ ይበልሽ ወንድ ልጅን ትወልጃለሽ እና ስሙ ኢየሱስ ይሆናል፣ ሕዝቡን ከኃጢአታቸው ሁሉ ያድናቸዋል አለ። እሺ ወንድ ስለማላውቅ ይህ እንዴት ሊሆን ይችላል? ወንድ ስለማላውቅ፣ ወንድ ስለማላውቅ information አይደለም። በ information ማ ዮሴፍን ታውቃለች፣ አባቷን ታውቃለች፣ ጋሽ እንትናን ታውቃለች፣ እንትናን ታውቃለች። It's not an information። እዛ ላይ የተጠቀሰው የእውቀት አይነት የመረጃው እውቀት አይደለም። ጋሽ እንትናን አውቃለሁ የሚባልበት አይነት አይደለም። እዛ ላይ የተጠቀሰው የእውቀት አይነት I did not have ያ intimate የሆነ deep የፍቅር ግንኙነት እና intimacy ከሰው ጋር። ወንድሞች እናቶች፣ ይሄንን ለመለመን ነው በፊታቸው የቆምኩት። እግዚአብሔርን ስለማወቅ መጽሐፍ ቅዱስ የሚጠቀምበት ቃል ይሄ ነው። የእንትኑን አይደለም፣ የ relationship። ጌታ አምላክህን ውደደው ማለት ነው፣ እወቀው ማለት።
ማት ቦታ ላይ ማንበብ ትችላላችሁ። እግዚአብሔር በሕዝቡና በሱ መካከል ያለውን ግንኙነት የገለጸው በባልና በሚስት ነው። አይገርምም? እግዚአብሔር እስቲ በእኔና በአንተ መካከል ያለውን ግንኙነት እንፈልግ ሲል በማኔጀርና በሰራተኛ፣ በአሰሪና በባሪያ ያለው አይገልጸውም። ፈጣሪሽ ባልሽ ነው። Husband and wife ነው የሚገልጸው። ፍቅር ነው የሚገልጸው። እስራኤል አሁን next week እንመጣ፣ በቃ next week እንምጣ። እስራኤል ሲደክም እግዚአብሔር he goes back፣ ፍቅር ቀንሰሻል ብሎ እጮኛ ፈላጊ ይሆናል። ገልሙተሻል ከሌላ ጋር የእጮኝነት ፍቅር፣ ኤርሚያስ ምዕራፍ 2 next week አነብላችኋለሁ። ገልሙተሻል፣ የእጮኝነት ፍቅራችን የለም። ምን ማለት ነው? የእጮኝነት ፍቅሯን ትታ የእጮኝነት ዘመን ፍቅር የሚባል አለ። ያ relationship የእጮኝነት ዘመን ፍቅሯንና ግለቷን ትታ ከሌላ ጋር መሄድ ሲጀምር ያ የእጮኝነታችን ፍቅር የለም። ሕዝቅኤል ምዕራፍ 16 አነሳውሽ፣ ወደድኩሽ፣ አገባውሽ፣ የራሴ አረኩሽ፣ በደምሽ እንዳለሽ በሕይወት ኑሪ አልኩሽ፣ የእኔ ሆንሽ። ይሄ ነው እግዚአብሔር ማወቅ። አምላካቸውን የሚያውቁ ህዝብ ማለት experientially የሚያውቁት ያቺ intimate relationship በባልና በሚስት መካከል ያለችው አይነት የፍቅር ግንኙነት፣ ጌታ ኢየሱስን በመውደድ ማደግ፣ በእርሱ ፍቅር መሞላት፣ የእርሱን ፍቅር ማወቅ፣ የእርሱን ፍቅር መረዳት፣ ግንኙነት ከእግዚአብሔር ጋር፣ ግንኙነት ከእግዚአብሔር ጋር፣ intimacy ከእግዚአብሔር ጋር፣ ከእሱ ጋር መውጣት፣ ከእሱ ጋር መግባት፣ ከእሱ ጋር መኖር፣ እሱን መስማት። አውቀዋለሁ is experience ነው። እንደ ቅድሙ ነው፣ እንደ መቃጠሉ ነው። ስለ መቃጠል ማወቅና መቃጠልን ማወቅ የተለያየ ነው። መቃጠል የተለያየ ነው። Can you imagine ተቃጥሎ ለማያውቅ ሰው ለማብራራት መቃጠልን ማወቅ ማለት ስለ መቃጠል ማወቅ ማለት አይደለም። መቃጠል ነው። መጣፈጥን ማወቅ፣ ጌታ አምላካችሁ ቸር መሆኑን ቀምሳችኋል ነው የሚለው መጽሐፍ ቅዱስ። መቅመስ ምንድን ነው? Experiential ማየት፣ experiential ወዳጅነት ከእግዚአብሔር ጋር እንመጣበታለን። ከፍቅር ውጪ ከማደግ ህይወት እግዚአብሔር ይጠብቃችሁ። የኤፌሶን ክርስቲያኖችን ክርስትና ማለት listen፣ ይሄን ሳትሰሙ እንዳትወጡ። ክርስትና ማለት በክርስትና ህይወት ማደግ ማለት መጀመሪያ ላይ ጌታ ኢየሱስን ወደው ነበር። ከዛ ቀስ ብሎ እያደጉ ወደ professional church ሂያጅ ነገር ሲመቸው መቀየር ማለት አይደለም። በክርስትና እኔም እንደዚህ ነበርኩ የሚሉ ሰዎች አሉ። ጌታ ኢየሱስ በጣም አድርጌ ወደዋለሁ ነገር ልክ ነሽ ከማደጌ በፊት የሚሉ ሰዎች አሉ። ከፍቅር ያደጉ፣ ከፍቅር የወጡ፣ ከፍቅር ወጥተው የሚያገለግሉ፣ ከፍቅር ወጥተው የሚዘምሩ፣ ከፍቅር ወጥተው church የሚመጡ፣ ከፍቅር ወጥተው ገንዘብ የሚሰጡ፣ ከፍቅር ወጥተው ሃይማኖታዊ ስርዓት፣ እግዚአብሔር አምላክ ከሱ ይጠብቃችሁ። ከፍቅር ወጥተን ሃይማኖታዊ ስርዓት ከመጠበቅ ህይወት ወጥተን እግዚአብሔርን በመውደድ እንድናድግ፣ ኢየሱስን በማፍቀር እንድናድግ፣ በ relationship የእግዚአብሔር ሐሳብ የእግዚአብሔር ዓላማ እሱ ነው። ያ ፍቅር ሰው በረታ ማለት ምን ማለት ነው? ሰው በረታ ማለት ያ ፍቅር እየጨመረ እየጨመረ እየጨመረ፣ በእጮኝነት በመጀመሪያ ሰሞን ጌታን ሲቀበል ያ የነበረው የሚያስለቅሰውና የሆነ ነገር የሚያደርገው የእግዚአብሔር ፍቅር እየጨመረ እየጨመረ አደገ ማለት እሱ ነው እንጂ ስነ ስርዓት እየጠበቀ እየተረጋጋ analyze እያረገ that's not growth። ኤፌሶን 3 እንደ መዋኛ ነው የማስበው እኔ እንደ መዋኛ ነው የማስበው። አትንቀሳቀሱ። እንደ መዋኛ ነው የማስበው። መዋኛው ትልቅ ነው። ቁመቱ አይታወቅም። ስፋቱ አይታወቅም። እርዝመቱ አይታወቅም። ጥልቀቱ analyze የሚያደርጉትን ብቻ ሳይሆን በፍቅር የሚያመልኩትን፣ በፍቅር የሚገዙለትን፣ በፍቅር የሚኖሩለትን እነሱን የሚፈልግ አምላክ ነው። ወደ ሙያተኛ እንዳትቀየሩ እግዚአብሔር ይጠብቃችሁ። ሲመቸው የሆነ ነገር የሚያደርግ፣ sense የማይሰጠውን ነገር የሚያደርግ ሙያተኛ አገልጋይ፣ ሙያተኛ አምላኪ፣ ሙያተኛ የሆነ ነገር እንዳንሆን በፍቅር እንድናገለግል፣ ሁሉ ነገራችን የፍቅር ምላሽ እንዲሆን፣ የምሰጠው የፍቅር ምላሽ፣ የማገለግለው የፍቅር ምላሽ፣ church የምመጣው የፍቅር ምላሽ፣ ሚሽነሪ የምሆነው የፍቅር ምላሽ፣ በፍቅር በፍቅር የሚያብድ society እግዚአብሔር ያርጋችሁ። በፍቅር የሚሞላ፣ በፍጹም ሙላት በፍቅር የሚሞላ ሰው። እግዚአብሔር ማወቅ ማለት መረጃ ሳይሆን፣ እግዚአብሔር ማወቅ ማለት የ church አባል መሆን ሳይሆን፣ እግዚአብሔር ማወቅ ማለት ማገልገል ሳይሆን፣ እግዚአብሔር ማወቅ ማለት